السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙታጁ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እንዴት ነበር ስራ፣ ጤና? እናንተም ሰላም መልካም እንደምትሆኑልኝ ተስፋ አደርጋለሁኝ። ውዶቼ بارك الله فيكم። ኡሙታጁ እስካሁን ድረሳ በኢቱቧ ያው አንዳንድ ነገር የሰው ስራ ምናምን እየሰራሁኝ ነበር የቆየሁት። አረብ ቤትም ብዙ የሚሰራ ስራ የለም ነበረ። ከእንግዲህ ወዲያ ሀብዬ እንደ አዲስ YouTube ስራዬን ጀምሬያለሁኝ ማለት ነው። ያው አረብ ቤት የሚሰራ ነገር ስለሌለ የምሰራው ነገር የለም ነበር። እንደዛም ሆኖ ግን ኢንሻአላህ ከ monetization ሆኖልኛል ቻናሌ። ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ ከእንግዲህ ወዲያ የራሴን ስራ ይዤ እመጣለሁኝ። እንግዲህ ጥሩ ጥሩ አስተማሪ የሆነ ነገር ይዤላችሁ እመጣለሁኝ ብዬ ተስፋ አደርጋለሁኝ። ዱአ አድርጉልኝ። ወደ ሀገርም ልገባ አምሮኛል። አላህ ሱብሓነሁ ወተዓላ እንግዲህ ሰው በሀያቱ ተቆየ ቢሞላለትም ባይሞላለትም ቢያገኝም ቢያጣም ወደ ሀገር መግባት አይቀርምና አገር ልገባ ነው ለእናቴ። እናቴ ብዙ ዋጋ የከፈለችልኝ እናቴ፣ እንደ ጓደኛ እንደ ሰው እንደሆን ያደረገችልኝ እናቴ ነይ ተሎ ነይ ተሎ ነይ ተሎ ነይ ተሎ ሳልሞት እንገናኝ እያለችኝ ነው። ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ ያገናኘናል። ልሄድ አስቤያለሁኝ። ኢንሻአላህ እናንተም በተስፋ ትሸኙኛላችሁ ብዬ ተስፋ አደርጋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። የራሴን ስራ የምሰራበት ጊዜው ደርሷል ማለት ነው። አልሐምዱሊላህ ዩቱቡም ተቀብሎኛል፣ monetization ሆኖልኛል። ولله الحمد። እንግዲህ prank ም አላችሁት surprise ም አላችሁት ምንም አላችሁት ሁሉ ነገር ይሞከራል ማለት ነው። ያው እንግዲህ ትንሽ ነገር ልሞክር ነው አሁን፣ ትንሽ አስተማሪም የሆነ ነገር እንደገና ደግሞ prank የሆነ ነገር ሁለቱም በአንድ ላይ የተቀላቀለ ነገር ይዤላችሁ መጥቻለሁኝ። አሁን ወደ ቤተሰቦቼ እደውላለሁኝ። ምን እንደሚሉኝ ያሰብኩትን ነገር እጠይቃቸዋለሁኝ። ውድ ተመልካቾቼ እናንተም ደግሞ ምን ሀሳብ እኔ ባነሳሁት ሀሳብ እናንተ ያላችሁን ሀሳብ በ comment አሳውቁኝ ማለት ነው ውዶቼ። Like፣ share፣ subscribe እያደረጋችሁ ወደ ሀገር አስገቡኝ። አገር ልገባ ነው፣ አሳድጉኝ። ልጆቼ ጋር፣ እናቴ ጋር፣ ቤተሰቤ ጋር ሀገሬ በሰላም የምገባበትን አላህ ሱብሓነሁ ወተዓላ ይርዳኝ። ዱአ አድርጉልኝ። እንደ ማንኛውም YouTuber like፣ share፣ subscribe አድርጋችሁ አሳድጉኝ። ያው የሚያስፈልገው የእናንተ እርዳታ፣ ያንም ደግሞ በገንዘብ በጉልበት ሳይሆን like፣ subscribe አድርጋችሁ እልፍ ነው። ኢንሻአላህ እኔም ደስ ብሎኝ ሀገሬ እንዲገባ አድርጉኝ። አሁን ወደ ቤተሰብ እደውላለሁኝ። እህቶቼ፣ አክስቶቼ፣ ልጆቼ ምን እንደሚሉኝ ያሰብኩትን እቅድ ያቀድኩትን አቀድ ምን እንደሚሉኝ አብረን እናያለን። እናንተም በ comment አሳውቁኝ ማለት ነው። ኢንሻአላህ ሀይ ወደ መደወሉ እንሄድ ማለት ነው። ቤተሰብ ጋር ይደወላል እንግዲህ። እየጠራ ነው ተመልካቾች። አሰላሙ አለይኩም በለጥ። ይኸውልሽ አንድ ነገር ልጠይቅሽ ነው። ኢንሻአላህ ዝም ብለሽ አዳምጪኝና መጨረሻ ላይ ያሰብኩትን ሀሳብ እንድትመልሽልኝ ፈልጌ ነው። ምን እንዳሰብኩ ታውቂያለሽ? በለጥ ያው እንደምታውቂው ወደ ሀገር ልገባ ነው ኢንሻአላህ። ያው እናቴ አላህ አጅሯን ይክፈላትና ለእኔ ብዙ ዋጋ ከፍላልኛለች። ብዙ ነገር ከእናትነት የበለጠ ብዙ ዋጋ ብዙ መስዋዕት ከፍላልኛለች። ለእሷ ብዬ ያው ቢሞላም ባይሞላም ሰው በሀያቱ ተቆየ ወደ ሀገር መመለስ አይቀርምና ልመለስ ነው ኢንሻአላህ። አሁን ደግሞ በአንድ በኩል ደግሞ ያሳሰበኝ ነገር አለ። ያሳሰበኝን ነገር በጣም ተጨንቄበታለሁኝና ለሱ ነገር ቢሳካም ባይሳካም መፍትሄ ልሞክር ብዬ አንድ ነገር አሰብኩኝ። ያንን ደግሞ ብቻዬን ሳልወስን እናንተን ላማክርና ተመልካቾች፣ በነገራችን ላይ YouTube ላይ ነው ያለሁት። ተመልካቾችም ምን እንደሚመልሱልኝ ልስማ፣ እናንተም ደግሞ ምን እንደምትመልሱልኝ ልስማና የእናንተን ውሳኔ አይቼ ኧረ ይሄ ነገር አይሆንም ታላችሁኝም እተወዋለሁኝ፣ ኧረ ጥሩ ነው ሀሳብሽ ታላችሁኝም ደግሞ ያሰብኩትን አደርጋለሁ ማለት ነው። طيب።
አይ እኔ YouTube ዞር ዞር ስል አንዲት የምከታተላት የተንቢ የምትባል YouTuber አለች ነበረ። እሷ አንበሳ ናት፣ ብታያት ጎበዝ ናት። ከዚህ ነው ሄደችው ከአረብ ሀገር። እዛ ሂዳ ወንድሞቿ ጫት እየቃሙ ቤት አግኝታቸው ማለት ነው። ያኔ እሷ ስትሄድ ተሸሽገው ሻሂ ቤት ምናምን እየቃሙ ነበር የሚመጡት። አሁን ሳያስቡት አንድ ቀን ቤት እየቃሙ አገኘቻቸውና ወላሂ ላዚም የቤቱ ቃል ቀራትም ማለት ነው። በፍልጥ ታውቂያለሽ፣ ፍልጥ በፍልጥ ያኔ አበራይት አበራይ ተጣለቻቸውና ከቤት አስወጣቻቸው። ከዛ ወዲህ እየፈሯት በእሷ ፍራቻ የተነሳ ጫት ትተዋል ማለት ነው። እና እሷን ሳይኔ ያው ፊት የሚያሳስበኝ ነገር ስለሆነ ደስ አለኝና ካላስ እንደሷ ማድረግ አለብኝ እኔ አልኩኝና ወሰንኩኝ። አሁን የእህት ልጅ ብትዩ የወንድም ልጅ ብትዩ ሀታ አበይ ጫት እየቃመ ነው ብለውኛል ማለት ነው። እየቃመ ሳይሆን እየበላ ነው ብለውኛል። እኔ ደግሞ እነሱን እዛ ሂጄ ማየት አልፈልግም አበደን ማለት ነው። አበደን ማየት እንዴት ላድርግ የሚለው ነበር የመጣልኝና እኔ ጋር የሚኖር ሰው ጫት እየበላ መኖር የለበትም። ይሄን ውሳኔ አለኝ፣ ግን ሳልሄድ በፊት መፍትሄ ላብጅ ብዬ አሰብኩኝ። መፍትሄ ልነግርሽ ነው። በተለይ ወጣቶቹ ትላልቆቹ እንሻላ በሂደት ቀስ ብዬ በተለይ ማሚ ቀልብ እንዳታረግብኝ ትላልቆቹን ቀስ ብዬ በሂደት ላስተምራቸው እችላለሁኝ። እንሻላ ሊገባቸውም ይችላል። ግን ወጣቶች ግን ጫት እየበሉ እኔ ማየት አልፈልግም። የእህት ልጅ ቢሆን የወንድም ልጅ ቢሆን ወለሻይ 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 ማየት አልፈልግም። እዚህ እንደዚህ ያለ አቋም እንዲያለኝ አውቀውት እንዲቀመጡ ብዬ የሆነ ነገር ላደርግ አሰብኩ ማለት ነው። ምን እንዳሰብኩ ታውቂያለሽ? ያኔ ይታለል እንዲሆነ ለእናቴ ለእኔ ብዙ ነገር እያደረገችልኝ ነውና ብሎ ያስብ እንዲሆን አበይ አንዲት እዚህ ምርጥ የሆነ ልጅ አግኝቼ ቀለበት ልሰርለት ወይ ልልሽ ፈልጌ ነው። ታህርኩኝማ ታህርኩኝ እኮ አስቀድመን ጠብ ነው የምንገባው። እንደዛው ሆኖ ታገኘሁት ማለት ነው። እዚህ እንደዚህ እንደዚህ አድርጌልሃለሁኝ ብዬ እነግረዋለሁኝ። አረግ እናቴ ለእኔ ተጨንቃ ነው ጫቱን እምተዋለሁኝ። እንደዚህ እንደዚህ ታረገችልኝማ እሷ ያለችውን እሰራለሁኝ እንዲል እኮ ነው። እዛ ተህርኩማ እንጣላለን ያኔ እና
ኢትዮጵያ ሴት አቶ ነው እንደ እንትን የሚለው ይሆን ማለት ነው። ሳይሆን ቀስ ብለሽ እጅሽ ላይ አድርገሽ በምክር ይህን ነገር ገና ጫት እየቃመ ነው ብለሽ በስልክና ይህን ነገር ከምትፈጥሪ አገርሽ ሄደሽ እናትሽ ጎን ሆነሽ በጎኑ ሆነሽ መክረሽ ሲያሸንፍሽ ሌላው ነገር ያሰብሻል ይመስለኛል።
ያማ
እንዲህ ማለት ነው። ገና በወሽ ማዶ በስልክ እንደዛ አድርጓልና እንደዚህ አላረግም እናትሽን ቅር ይላታል። ቀስ ብለሽ ሂደሽ ቀስ ብለሽ መምከር ይሄ ሊሆን ነው ይሄ ሊሆን ነው እያልሽ እያስተማርሽ የዛ እንደዚህ ሲያሸንፉሽ ውሳኔ ትወስኛለሽ። እኔ አሁን ይሄ ጫት እየቃመ ነውና ቀለበት እጅ ላይ ራስርለት ነው እንደዚህ ዩቱብ ላይ እንደዚህ ላይ ይገናኝ ህፃን ልጅ እናትሽ ጋር ሂደሽ ምክር አድርገሽ ልጁን እንዳታላይተሽ እናት የሌለው ልጅ ብዙ ነገር ያደርጋል።
አይዋ
እናት ጎኑ ካልሆነ የሁላችንም
በለጥ በለጥ የጫት ሱስ ያለበት ሰው እኮ በአንድ ወር በሁለት ወር አይተውም። እኔ እዚህ እንደማልቀበለው አውቆ ያኔ እኔ መስዋዕት እከፍልልሃለሁኝ ኢንሻአላህ ትዳር ሲይዝ ደስ ይለው እንደሆነ እንግዲህ ልጅቱ አገር ነው ያለችው። ልጅቱም ውጫ ናት። እናቲቱ ናት እዚህ ያለችው። እናቲቱና
ይህን ልጅ ብታያት እናትሽ ቤት ይህን ነገር ይህን ምክር ቤት
እሷንማ surprise ነው እንደሱም አደርጋት። ልጁ እኮ ቀለበት እስር ነው የምናደርግለት እኮ አያገባ የምንሄደው። እናቲቱም እሷ የልጅቱ እናትም እዚህ ነው ያለችው፣ ልጅቱ ሀገር ነው ያለችው። እንደዚያ እኮ ነው ስንሄድ እኮ ነው የምንድራቸው፣ ስንሄድ ነው የምንድራቸው። ለእሷማ ብዬ ነው ለሄድ ያልኩት፣ ለእነሱማ አልሄድም ነበር።
ለእሷ ነው፣ እሷ ሳትሞትብኝ እንዳገኛት ብዬ ነው።
አይደለም እናትና እናት አውግታችሁ እናንተ ቀለበት አሳሪ ያደረጋችሁ ልጅ እናትሽ ታስተዋወቁ ምንድን ነው ነገሩ? እና አይነት ነገር ታወሪያለሽ?
መላው ጠፋን። መላው እንደዛ እኮ ይሻል እንደው ብዬ ነው። መላው ሲጠፋኝ መላው ጠፋኝ።
እንግዲህ እናንተ ደግሞ ኢንሻአላህ እንግዲህ ደግሞ ሌላ
እናቲቱ መቼም የልጅቱ እናት ፈቃደኛ ሆናለ። ያው እናት በሰጠው አይሆን እንደሆን እንጂ እናቲቱ መቼም
ኢንሻአላህ ጥሩ እኮ ይሄ ሀሳባችሁ እኮ ጥሩ ነው። ሀሳባችሁ ጥሩ ነው። ግን ልጅና ልጅ መጀመሪያ አስተዋውቋቸው እዛ ሂጂና አንቺም እንደ ባለ ወጎቹ እንደ አባት ድሩ ሄደሽ ለምኜ ልጅቱን ልጁ ይያት እሷም ልጁን ትየው። ከዛም በኋላ እንደዛ አድርጋችሁ ልጅቱን ፈቃደኛ ከሆነ ልጁን ፈቃደኛ ከሆነ ሄደሽ ሽማግሌሽን ይዘሽ ሄደሽ ቀለበት አስረሽ እንደዛ ይሻል ነበር።
እኔማ እኮ ያው እዛ ተተሄደ የብሩ ነገር አስቸጋሪ ነው። እዚህ ግን ያው እኔ በ400 በ500 ሪያል ወርቅ ቀለበት ጊዜ ትባረግላት ለእኔም ይቀለኛል ብዬ ያኔ ለእሱም ለእኔ
በውስጥ አሁን አንቺ አበባ እያመማት ነው ቀለበቱን ይሄን አስሬ ስሮ እንዲያርጌ እያልሽ ብዙ ወሬ አታወሪ በእናትሽ። አሁን ደግሞ ለልጅ ዶራሽ ለልጅቷ ይቺ ሴትዮ እዛ እየተንገላታች
ለእሷ እኮ እንዲሄድ ብዬ ነው በለጠ። አሁን ዛሬም ባስበው
እና ምንድን ነው ደግሞ አሁን ሴት እንዲህ ሳላረግ ሴት እንዲህ ሳላረግ የምትይው በእጃጅ ነው ገዛሽለት አይደለ? ደግሞ አሁን ሴት እንዲህ እናትሽ አትጨነቂም እንዴ? መጀመሪያ መጀመሪያ ላይ እንዲ ያለ ቤተሰብ ቀልቧ እየተንከራተተ
እሱ ጋር በለጥ ለእሷ ብዬ እኮ ነው ሄድ ያለህ ያልኩት። ለእሷማ በጣም ነው የምታሳዝነኝ። እንደገና ደግሞ ብዙ ውለት አለብኝ ለእሷ ደግሞ የእናት ውለታ ባይከፈልም
ይኸውልሽ አበቡ ቆይ ልንገርሽ፣ አሁን እኮ ስለ የሰደደ ነገር እያመጣሽ ነው። እሷ ብታስቢ ላትበሽ ትሄጂ ነበር መጀመሪያ እሷን ሙራድ አለሽ መጀመሪያ።
እኔ ደግሞ ደስ ይላታል ብዬ ነበር። እሷን ይሄን surprise ማሜ ልላት ነበረ እሱ ጋር።
አይ እንዴት ነው የሚባለው? እናትሽ ዘንድ ሄደሽ እናትሽ ጎን ሆነሽ ይሄን አድርጊ። አሁን ገና ለልጅ የቀለበት እንዲህ አድርጌ ልጅ እንደዛ አድርጌ ሰካ እያደርሳ ሁሉም ነገር እንዴ እንዴ ይሄ
ይቅርብኝ፣ ያኔ ይቅርብኝ ሳ
አሁን እንደዚህ ብታደርጊያት ይቺ ሰው መዲያሪያ ስትል እንደዚህ ስትል ልጅ ወደ ኋላ ቀረ ብላ ፍክር እያደረገ የዛት በሽታ ራሷ እኔ ምን አይነት እንደምታስብ አይገባኝም።
እኔ እኮ በለጥ እንደው አንድ ልጅ ጋር እንደው ተምጣላ እንደው መፍትሄ ልፈልግ ከዛ በላይ መፍትሄውን ሁላ ካደረኩ በላይ አርግፍ አድርጌ እተዋለሁ።
አንድ ልጅ ጋር ከምትይ መስሪያ መሰተሽዋል። እናትሽ አፏን ከፍታ ጆሮዋን አቆርፋ ነው ያለችው ስንት ጊዜዋ ካልሻት በላይ እያለፍሽ አሁን ደግሞ እማሜ እንዲህ ላደርግለት አውራኩ እማሜ እንደዚህ ሆንሽ ማለት እኔ አምረኝ
ቢቅርብኝ እንግዲህ አሳ
እዛ ሄደሽ ይደርሳል። ይሄ ምክር እዛ ሄደሽ ይደርሳል። እንደ ይሄን ሌላ ነገር አሁን አንቺ እሷ ደስ ይላታል ብለሽ ነው እንትን የምትይው።
እኔማ እንደው ጫቱን ተው ሲያደርገው ሁላችንም ደስ ብሎን ደስ ብሎኝ እኔ መሄድ ያለሁኝ እዛ ሂጄ ያኔ ያለ አይደለ እንደዛ
ጫት ሚስት ካልጋብሽኝ ብሎ ነው እንደሚቅም አገር በድሮ የሚቅመው አይደል?
አይ
አላህ ያስተውልሽ አድርጊበት መጥቶ ይጮህልሽ።
እንግዲያም እኮ ለዛማ እኮ እሱም ሙጫ ነው እንደው መቼም ደስ እንዲላቸው ብዬ እኔ ልጅቱም ሙጫ ናት እሱም ሙጫ ነው፣ ግን እናሳድጋቸዋለን። የእሷም እናቷ እኔም እናሳድጋቸዋለን።
ይሄ ይደርሳል። እናትሽን መጀመሪያ አስደስት መጀመሪያ።
እሺ እንግዲያስ ይቅርብኝ በለጠ።
በቃ እኔ ይሄ ሌላ ወሬ ልታመጭ ነው ብዬ ነው እንጂ እኔ እኮ ትልቅ ነገር ያመጣሽ መስለኛል።
ለእኔ እኮ ትልቅ ነው ይሄ በለጥ አስጨንቆኛል።
ያንቺማ ትልቅ ነው። የእሷን ሞራል አትንኪ፣ የታባ ሞራል አትንኪ። በወጡ በማረጉ ራስ ሄደሽ አማክረሽ እናትሽን አስደስተሽ መጀመሪያ።
አሁን
ደግሞ አቤን እንዲህ አድርጌ አቤን እንዲህ ብዬ
አሁን እኮ ተዘግቷል አሉ።
ይከፈታል። ለጥቂት ጊዜ ነው የተዘጋው።
እንሻላ እንግዲያስ እስቲ ተመልካቾች ምን እንደሚሉኝ ልስማና ያንቺንም ሀሳብ እቀበላለሁ። ተመልካቾች ምን ታሳዝነኛለች። ተማሳዘኑ ወዲህ ዋጅብ አለብኝ። ዋጅብ ዋጅብ ግዴታ ተማሳዘኑ ወዲህ ግዴታ አለብኝ አውቃለሁኝ።
ስንት ጊዜ ነው እሷ እኮ አስረግጣ ነግራታለች። ደግሞ አሁን ይሄ እንዴት ስላስብላት ነው መቼ ስንት ያስለቅሻት እንደሆነ
ኧረ እሷ ዛሬም እያለቀሰኝ እንደው በዚህ በኩል ደስ ይላት እንደው ብዬ እኔ ዛሬም እያለቀሰኝ ነው። እሷስ ኢንሻአላህ አላህ ያገናኘን ዱአ አድርጉልኝ
እየታመመ ነው እየታመመ ነው እየተባልሽ በዚህ ወር አስተባለሽ እሺ፣ በዚህ ወር አስተባለሽ ስንቴ ነው የምታወሻት? አሁን ደግሞ አቤን ቀለበት አሰር የማን ነው መዳሪያ ብዬ ልጅ ነው እያልኩ ነው እያልሽ አንድ ነገር ከሆነ ትያለሽ። ከዛም በኋላ ልጆችሽ ጋር መሰንበት ያለብሽ።
አላህ ይድረስልኝ ኢንሻአላህ። እንግዲያስ ኢንሻአላህ መልእክታችሁን የሁላችሁንም እሰማለሁ። ብቻዬን አልወስንም ብዬ ነው እናንተንም ላማክር የመጣሁት። ኢንሻአላህ እሰማለሁ።
መጀመሪያ እናትሽ ማስደስት ይሄን ነው የምለው። ሰላም አለይኩም።